بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላሁ ተዓላ እናድርግ። ካለፈው ደርሳችን ቀጥለን እንመለከታለን። ጸሐፊው አላህ ይዘንላቸውና ምን ይላሉ? ወነዘሩሁ ኢላ ልመርአቲ ዒንደ ሙዳዋቲሃ፣ አንድን ሴት በሽታ ያለባትን ሴት ማከም የፈለገ ወንድ ማየት የሚፈቀድለት የትኛውን አካል ነው የሚለውን ነው የምንመለከተው። ሰውነቷ ላይ ዒላጅ ቁስል ሊኖርባት ይችላል። ሌላም በሽታ ሊኖርባት ይችላል። ሆዷ ላይ እንደዚሁም ጡንቻዋ ላይ፣ ደረቷ ላይ፣ ሌሎችም ቦታዎች ላይ አውራ የሆኑ አካሎች ላይ ማለትም ከፊትና ከመዳፎቿ ውጭ ያሉ አካሎች ላይ ቁስል ቢኖርባት፣ በሽታ ቢኖርባት መታከም ከፈለገች ሕክሙ እንዴት ነው? ያንን ማሳየት አትችልም ለወንድ። እንዴት ነው የሚደረገው? እንዴት አርጋ ነው የምትታከመው? ወንዱም ማየት አይፈቀድለትም። ታዲያ ማከም ከፈለገ እንዴት ነው የሚሆነው የሚለውን ለማየት እንሞክራለን። ፈየጁዙ ኢላ ልመዋዲዕ አለቲ ዩሕታጁ ኢለይሃ። ፈየጁዝ መመልከት ይበቃለታል። ለዚህ ዶክተር አካሚ የሚያክም የሆነው ዶክተር መመልከት ይበቃለታል። ኢላ ልመዋዲዕ አለቲ ዩሕታጁ ኢለይሃ፣ ለሕክምና የሚያስፈልጉትን ቦታዎች ብቻ ማየት ይፈቀድለታል። ደረቷ ላይ ከሆነ ያንን አካል ብቻ ነው የምትገልጠው። እሱም መመልከት የሚፈቀድለት ያንን አካል ብቻ ነው። ከዛ ውጭ ያለውን አካል ሊመለከት አይፈቀድለትም። እሷም ልትገልጥ አይፈቀድላትም። ወንጀል ላይ የወደቀች ትሆናለች ማለት ነው። የሚመለከተውም ቃለ ልዑለማ ወኢን ካነ የክተፊ ቢሙጀረድ ልጀስ፣ መመልከት የማያስፈልገው ከሆነ አሕያነን አንዳንድ ጊዜ በመንካት ብቻ ሊያክማት ይችላል። በመዳሰስ ብቻ ሊያክማት ይችላል። በመንካት ብቻ ዶክተሩ የሚብቃቃ ከሆነ፣ ነክቶ ማከም የሚችል ከሆነ፣ ነክቶ መድኃኒትን መስጠት የሚችል ከሆነ ቢዱኒ ነዘሪን ያለምንም መመልከት اقتصر على ذلك በዚሁ ይብቃቃል ማለት ነው። ሊመለከት አይፈቀድለትም። መመልከቱ የግድ ከሆነ የግድ ማየት ካለበት ያያል፣ የግድ መንካት ካለበት ይነካል። ከዛ ውጭ ግን በመንካት ብቻ ማከም የሚችል ከሆነ አሕያነን ምን ይከሰታል? ያኒ ወለምታ፣ ይሄ ወለምታ የሚባለው ይከሰታል። የዚህን ጊዜ በማሸት ብቻ ሊያክማት ይችላል። የዚህን ጊዜ ማየቱ አይፈቀድለትም ማለት ነው። በመንካት ብቻ ማከም የሚችል አይነካት፣ በመንካት ብቻ ማከም የሚችል ማየቱ አይፈቀድለትም። ማየቱ የግድ ከሆነ መመልከቱ የግድ ከሆነ ግን ይነካታልም እንደዚሁም ይመለከታል። የሚመለከተው ግን የትኛውን ቦታ ነው? በሽታው ያለበትን ቦታ ላይ ብቻ ነው። እሷም ክፍት የምታደርገው በሽታው ያለበትን ቦታና ቦታ ብቻ ነው ማለት ነው። ወሃዛ ይህም የሚሆነው አጅነቢይ ወደሆነ ወንድ ሂዳ የምትታከመው መቼ ነው? ኢዛ ለም የኩን ጠቢበቱን ኡንሳ፣ ሴት ዶክተር ያጣች እንደሆነ፣ ሴት ዶክተር የምታክማት ያጣች ከሆነች ነው ወደ ወንድ የምትሄደው። አማ ሴት ዶክተር የምታክማት እያለች ወደ ወንድ መሄድ አይፈቀድላትም ማለት ነው። ሴት ዶክተር የምታክማት እያለች ወደ ወንድ መሄዷ አይፈቀድላትም። መጀመሪያ ሴት ሙስሊም ካገኘች ወደ እሷ በመሄድ ትታከማለች። ያጣች ከሆነች ሴት ሙስሊም ወደ ሴት ካፊር ትሄዳለች። ካፊር ወደ ሆነች ሴት ትሄዳለች። ካፊር የሆነች ሴት ያጣች ከሆነ ሙስሊም ወደ ሆነ ወንድ ትሄዳለች። ሙስሊም የሆነ ወንድ ያጣች ከሆነ ወደ ካፊር ወደ ሆነ ወንድ ትሄዳለች። ተርቲብ አለው ማለት ነው። ኢንሻአላህ ሰፋ አድርገን ዑለማዎች የሚጠቅሱትን ተርቲብ እንመለከታለን። ላኪን ጋሊበን አብዛኛውን ጊዜ በዘመናችን የሚሆኑት ያሉት ተርቲቦች እኒህን የመሰሉ ናቸው። አማ ዑለማዎች የሚጠቅሱት ተርቲብ ያለው የደረጃ አቀማመጥ ከዚህ ሰፋ ያለ ነው።
ካፍታ ከትንሽ ጊዜ በኋላ እናያቸዋለን ኢንሻ አላሁ ተዓላ። ኢዘን ጸሐፊው ምን ይላሉ? ወደ ወንድ ሂዳ የምትታከመው ኢዛ ለም የኩን ጠቢበቱን ኡንሳ፣ ሴት የሆነች የምታክማት የሴት ዶክተር የሌለች እንደሆነች ነው። ወኢላ አማ ሴት ዶክተር እያለች ፈላ ተዝሀብ ልመርአቱ ኢላ ጠቢብ ዘከሪ ኢላ ሊደሩራ። ይህ ካልሆነ ግን ሴት ልጅ ወደ ወንድ ሐኪም አትሄድም ኢላ ሊደሩራ፣ ለችግር ብቻ ቢሆን እንጂ። ማለትም ወንድ የሚያክማት ካጣች ወይንም የሴቷ ዋጋ በጣም የጨመረባት ከሆነ ይህም ይችም ልክ እንዳጣች ነው የምትቆጠረው። ያኒ ገንዘቡ በጣም ብዙ ከሆነ ያንን መክፈል የማትችል ከሆነች ሴትን እንዳጣች ትቆጠርና ወደ ወንዱ መሄድ ይፈቀድላታል ማለት ነው። ፈኢዘን የጠቀስናቸው ተርቲቦች አሉ። እኒህን ሰፋ አድርገን ስንመለከታቸው ዑለማዎቹ ምን ይላሉ? አንድ ሴት የታመመች ከሆነ በሽታዋም ዐውራዋ ላይ ከሆነ፣ ሆዷ ላይ ይመስል፣ ደረቷ ላይ ይመስል፣ ጭኖቿ ላይ ይመስል፣ እግሮቿ ላይ ይመስል፣ ከፊትና ከመዳፎቿ ውጭ ያለ አካል ላይ ከሆነ እናም የሚያክማት ወንድ እንጂ ሌላ ያላገኘች ከሆነች እዛ ወንድ ላይ ሂዳ ትታከማለች። ነገር ግን ብቻዋን አትገባም አሉ። ያ ወንዱ ዶክተርና ሴቷ ብቻቸውን ሊሆኑ አይፈቀድም በሸሪዓ። ይቺ ሙስሊም ሴት ከዚህ ወንድ ዶክተር ጋር ብቻዋን መሆኗ አይፈቀድላትም፣ ሐራም ነው። ወይንም ወንድሟን፣ አባቷን፣ አጎቷን ማግባት ከማይፈቀድላቸው ሰዎች መካከል ወይንም ከሴቶች ሌሎችን ይዛ ትገባለች፣ ወይንም ባሏን ይዛ ትገባለች ማለት ነው። ሌላ ሶስተኛ ሰው ኸልዋን የሚከለክል ሊኖር ይገባል። ኸልዋን የሚከለክል ሌላ ሶስተኛ ሰው ሊኖር ይገባል። ያለምንም ሰው ዶክተሩና ወንዱና ይቺ ሴቷ ታካሚ ብቻ በአንድ ክፍል ላይ ሊሆኑ ሸሪዓችን አይፈቅድም፣ ሐራም ነው ማለት ነው። ሶስተኛ ሰው ሊኖር ይገባል። ይህ እኒህ አሕካሞች ናቸው፣ ሸሪዓዊ የሆኑ አሕካሞች ስለሆኑ ልንጠነቀቅላቸው ይገባል፣ በአላሁ ተዓላ ዘንድ የሚያስጠይቁን ስለሆነ። ታዲያ ዑለማዎቻችን እነዚህን ተርቲቦች በሚጠቅሱበት ሰዓት ምን ይላሉ? አንድ ሴት የታመመች ከሆነ መጀመሪያ የምትሄደው ወደ ማን ነው ይላሉ። አውራዋ ላይ ከሆነ መጀመሪያ የምትሄደው ተዝሀቡ ኢላ ጠቢበት ሙስሊማ፣ ሙስሊም ወደ ሆነች ሴት ትሄዳለች። ሙስሊም የሆነች ሐካሚ ያገኘች ከሆነች፣ የምታክማት ካገኘች እሷ ዘንድ ትታከማለች። ሙስሊም የምታክማትን ያጣች ከሆነ فصبي مسلم غير مراهق፣ فصبي مسلم غير مراهق፣ ሙስሊም የሆነ ህፃን ልጅ፣ صبي ማለት ለአቅመ አዳም ያልደረሰ፣ ሙራሂቅም ያልሆነ፣ ሙራሂቅ ብሎ ማለት ለአቅመ አዳም ለመድረስ ቅርብ የሆነ 14 14 13 እኒህ ዓመቶች የሆኑት ለአቅመ አዳም ለመድረስ ቅርብ የሆነ ሙራሂቅ ይባላል። ከሙራሂቅም በታች ከ14 ዓመት በታች የሆነ ህፃን ልጅ ማከም የሚችል ካለ ከሙስሊሟ በኋላ ሙስሊሟን ካጣች የምትሄደው ወደዚህ ነው ማለት ነው። ይህንን ሙራሂቅ ያልሆነን ከ14 ዓመት በታች የሆነን ሙስሊም ያጣች ከሆነ ሙራሂቅ የሆነን 14 ዓመት አቅመ አዳም ለመድረስ ቅርብ የሆነ ሐካሚ ወደሆነ ሙስሊም ትሄዳለች ማለት ነው። ለአቅመ አዳም ያልደረሰ ለአቅመ አዳም ለመድረስ ቅርብ የሆነ ትሄዳለች ወደዚህ ሙስሊም ማለት ነው። ይህንንም ሙስሊም ካጣች ወደ የት ትሄዳለች ያሉ ዑለማዎች ተዝሀቡ ኢላ ሰቢይን ካፊሪን ገይሪ ሙራሂቅ፣ ካፊር የሆነ ህፃን ልጅ ከ14 ዓመት በታች የሆነ ማከም የሚችል ህፃን ልጅ ካፊርም ቢሆን ከ14 ዓመት በታች የሆነ እድሜው ለሙራሂቅነት ያልደረሰ አቅመ አዳም ለመድረስ ያልደረሰ ከሙራሂቅ በታች ወደሆነ ካፊር ትሄዳለች። ይህንንም ያጣች ከሆነች ሙራሂቅ ወደሆነ አቅመ አዳም ለመድረስ ቅርብ ወደሆነ ካፊር በመሄድ ሕክምናዋን ታደርጋለች ማለት ነው። ይህንን ሙራሂቅ የሆነ ለአቅመ አዳም ለመድረስ ቅርብ የሆነውን ካፊር ያጣች ከሆነች ወደ ማን ትሄዳለች አሉ ዑለማዎች። ተዝሀቡ ኢላ መሕረሚን ሙስሊም፣ ቅርብ ወደ ሆነ ዘመዷ መሕረም ማግባት ወደማይፈቀድላት ሙስሊም ወደ ሆነው ትሄዳለች ይላሉ። ወደ የት ትሄዳለች? ቅርብ ወደ ሆነው ሙስሊም ማግባት ወደማይፈቀድላት ማከም የሚችለው ማለትም ወደ አባቷ፣ ወንድሟ፣ አጎቷ ወደ እነዚህ በመሄድ ትታከማለች። ይህንን ካጣች ካፊር ሆኖ መሕረም የሆነው ካፊር ሆኖ ወንድም ሊኖራት ይችላል። ካፊር ሆኖ አጎት ሊኖራት ይችላል። መሕረም ስለሆነ ይህም ወደዛ በመሄድ ትታከማለች አሉ። ይህንን ያጣች ከሆነሳ ኢንሻአላህ ካፍታ ቆይታ በኋላ አብረን እንገናኛለን። በሰፊውም እናብራረዋለን። አብራችሁን ቆዩ። መርሐባ። ካፍታ ቆይታ በኋላ ተመልሰን መተናላ። እየጠቀስን ነበር ደረጃዎችን። አንድ ሙስሊም አውራዋ ላይ በሽታ ያለባት ከሆነች መጀመሪያ መታከም ያለባት ማን ላይ ነው ብለናል? ሙስሊም የሆነ ሴት። ሙስሊም የሆነ ሴት ያጣች ከሆነች ከ14 ዓመት በታች የሆነ ማከም የሚችል ሙስሊም ወደ ሆነ ወንድ፣ ያንን ያጣች ከሆነች 15 ዓመት ያልሞላው ከዛ በታች የሆነ ሙራሂቅ 14 ዓመት የሆነው ሙስሊም ወደ ሆነ ወንድ ትሄዳለች። ያንንም ያጣች ከሆነች ከ14 ዓመት በታች ወደሆነ ማከም ወደሚችል ህፃን ልጅ ካፊር ወደሆነ ትሄዳለች ይላሉ። ያንንም ካጣች 14 ዓመት የሞላው ማለትም ሙራሂቅ የሆነ ባሊግ አቅመ አዳም ለመድረስ ቅርብ ወደሆነ ካፊር ትሄዳለች ይላሉ። ያንን ያጣች ከሆነች ወደ የት ትሄዳለች ብለናል? ወደ መሕረም ማግባት ወደማይፈቀድላት ሙስሊም ወደ ሆነው መሕረሟ ትሄዳለች። ወደ አባቷ፣ ወደ ወንድሟ፣ ወደ አጎቷ በመሄድ ትታከማለች። ያንን ያጣች ከሆነች ካፊር ሆኖ መሕረም የሆነው ካፊር አጎት ሊኖራት ይችላል፣ ካፊር ወንድም ሊኖራት ይችላል። ወደ እሱ በመሄድ ትታከማለች ይላሉ። ይህንንም ያጣች ከሆነች ወደ የት ትሄዳለች? فامرأة كافرة መሕረም የሆነ ሰው ሙስሊምም ካፊርም ማግባት የማይፈቀድላት ቅርብ ዘመድን ያጣች ከሆነች ካፊር ወደ ሆነ ሴት በመሄድ ትታከማለች። ወደ የት በመሄድ? ካፊር ወደ ሆነ ሴት በመሄድ ትታከማለች አሉ። فإن تعذرت المرأة الكافرة ካፊር የሆነ ሴትን ያላገኘች ከሆነስ፣ አሁንም ተርቲቦችን እየጠቀስን ነው። فأجنبي مسلم أمين ታማኝ የሆነ ሙስሊም አጅነቢይ የሆነ ታማኝ የሆነ አላሁ ተዓላን የሚፈራ የሆነ ፋሒሻ ይሰራል ተብሎ የማይታሰብ ወደሆነ ሙእሚን በመሄድ ትታከማለች ይላሉ። فأجنبي مسلم أمين አሚን የሆነ ሙስሊም የሆነ ታማኝ የሆነ የአላህ ሐቅ አለብኝ ብሎ የሚያስብ ወደሆነ ወንድ ትሄዳለች። ይህንን ካጣች፣ ይህንን ሙስሊም የሆነን ወንድ ያጣች ከሆነች تذهب إلى أجنبي كافر ካፊር ወደሆነ አጅነቢይ ትሄዳለች ማለት ነው። ተርቲቡ ይህን የጠበቀ ነው ማለት ነው። إذن መጀመሪያ የጠቀስናቸውን ሸርጦች ከነዛ ያጣች ከሆነች ነው ወደዚህ ካፊር ወደ ሆነው ወንድ የምትመጣው፣ እንደዚሁም አጅነቢይ ወደ ሆነው ሙስሊም የምትመጣው። እኒህ ተርቲቦችን በደንብ ልናውቃቸው ይገባል፣ ወንጀል ላይ የወደቅን እንዳንሆን። የሆነ ሆኖ ግን ወንድ የሚያክማት ከሆነ ኸልዋ ሊከሰት አይገባም። ኸልዋን የሚከለክል ሶስተኛ ሰው ሊኖር ይገባል። አውራዋንም የምትገልጠው በምን አይነት መልኩ ነው ይላሉ ዑለማዎች። መግለጥ ያለባትን الضرورات تقدر بقدرها ضرورات يعني ግድ ሆነባትና ወደ ወንድ ሂዳ መታከም አስፈለጋት። ወደ ወንድ ሂዳ መታከም ግድ ሆነባት። ታዲያ ማሳየት ያለባትም አካል ያንን ቀድር ብቻ ነው፣ የህመሙን የቁስሉን መጠን ብቻ ነው። ከዛ በላይ ልትከፍት አይፈቀድላትም። ሐካሚውም ወንዱም የሚያክማትም ዶክተሩ ከዛ በላይ ሊመለከት አይፈቀድለትም። ቀደም ብለንም ጠቅሰናልና በመንካት ብቻ ማከም የሚችል ከሆነ ምን አያደርግም? አይመለከትም የሚለውን አይተናል ማለት ነው። በሰማነው ተጠቃሚ አላህ ያድርገንና። በአሁን ዘመን የሚከሰቱ ብዙ ነገራቶች አሉ፣ አግባብ ያልሆኑ ከሸሪዓ ውጭ የሆኑ። ራሷን ሲያማት እዚህ ዶክተር ላይ ሂጄ check መደረግ እፈልጋለሁኝ፣ የሆነ ትንሽ ነገር እንቅፋት ሲመታ የሆነ ነገር በሚከሰትበት ሰዓት ደንበኛ ተደርጎ አንድ ዶክተር ላይ በመሄድ ወንድ ላይ በመሄድ እንደዚህ አልባሌ የሆኑ ነገራቶች ሸሪዓ የማይፈቅዳቸው የሆኑ ነገራቶች እየተካሄዱ ይገኛሉ ማለት ነው። فإذن أحكام الشرع የሸሪዓ ሁክም ሊጠበቅ ይገባል። ዑለማዎች በዚህ መልኩ አስቀምጠውልናል። ይህንን ተጃውዝ ማድረግ የለብንም ማለት ነው። ከዚህ ጋር አያይዘን ልንጠቅሳቸው የሚገቡ ፉቃሃዎች ያብራሯቸው በኪታባቸው ምን ይላሉ? ቃዒዳ ነው፣ መመሪያ ነው። ما حرم نظره متصلا حرم نظره منفصلا። ما حرم نظره متصلا حرم نظره منفصلا። ተላጥቆ ሳለ አብሮ ከሰውነት ጋር ሁኖ ሳለ ማየቱ ሐራም የሆነው ተለይቶም انفصال ሆኖም መመልከቱ ሐራም ነው። የሴት ልጅ ጸጉሯን መመልከት አጅነቢ ለሆነ ወንድ ሐራም ነው ብለናል፣ አይፈቀድም ብለናል። ይህ ጸጉሯ ተላጭቶ ቢወድቅም ጸጉሯን መመልከት አይቻልም፣ ሐራም ነው። ما حرم نظره متصلا حرم نظره منفصلا። ሙተሲል ሆኖ ሳለ ተላጥቆ ሳለ አብሮ ከሰውነት አንዱ አካል ሆኖ ሳለ ልንመለከተው ሐራም የሆነብን ነገር ከተለየም በኋላ መመልከቱ አይፈቀድልንም ማለት ነው። ፈኢዘን ይህንን ሳዒዷን የሴት ልጅ ሳዒድ መመልከት አይቻልም፣ ጡንቻዋን መመልከት አይቻልም። ይህ ተቆርጦ ቢወድቅ ልንመለከተው አይፈቀድልንም ማለት ነው። ወሀከዛ ሌሎችንም አካሎች ሐራም የሆነብንን ልንመለከተው የማይፈቀድልን አውራ ተብሎ የሚቆጠረው ሙተሲል ሆኖ ተላጥቆ ያ انفصال በሚሆን በሚለይበትም ሰዓት ሕክሙ ያው ነው የሚሆነው ማለት ነው። እንደዚሁም ዑለማዎቹ ምን ይላሉ? وما حرم نظره حرم مسه بالأولى። መመልከቱ ሐራም የሆነብን ነገር እንዳናየው የተከለከልነው ነገር መንካቱ በበላጭ ሐራም ነው ይላሉ። መንካቱ በበላጭ ምንድነው? ሐራም ነው። እንዳንመለከት የተከለከልነው ነገር እንዳንነካው በበላጭ ሐራም ነው። መንካቱ በበላጭ ሐራም ይሆንብናል። ጸጉርን የሴት ልጅ ጸጉር ማየት አይፈቀድም። መንካቱ ሐራም ነው ማለት ነው። እንዳናየው ማየቱ ሐራም እንደሆነ ተነግሮናል። መንካቱ በበላጭ ነው። ምክንያቱም መንካቱ የበለጠ ተጽዕኖ ስላለው። ወሀከዛ ሌሎችም አካል እንዳናያቸው ከይታ የተሰወሩብን ማየቱ ሐራም ነው ተብለን የተነገርናቸውን ነገር መንካቱም ወንጀል ይሆንብናል። ነገር ግን አሕያናን ቀድ የጁዙ አነዘሩ ዱነ አልመስ፣ ማየት ሊፈቀድ ይችላል መንካቱን ተከልክለን ማለት ነው። ነሕኑ እኛ ምንድን ነው ያልነው? ማ ሐሩመ ነዘሩሁ ሐሩመ መስሁ፣ ማየቱ ሐራም የሆነ ነገር መንካቱ ሐራም ነው ብለናል። አማ ምን ሊሆን ይችላል? የሒሉ ነዘሩሁ ዱነ መስህ፣ ያኒ የሕሩሙ መስሁ ዱነ ነዘሪሂ፣ መመልከቱ ይፈቀድልናል፣ ነገር ግን መንካቱ ሐራም የሚሆንብን ነገር አለ። ምንን ይመስል? ከወጅሂ ልመርአ፣ የሴትን ልጅ ፊት ይመስል መመልከቱ ይበቃል ብለናል ያለ ስሜት። እንደዚሁም መዳፎቿን መመልከቱ ይበቃል ብለናል ያለ ስሜት። አማ መንካቱ ፊቷን መንካት ወሀከዛ እጇን መንካት ዓምደን ሆን ብሎ ሐራም ነው፣ ወንጀል ላይ የወደቀ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢኒ ላ ኡሳፊሑ ኒሳ፣ እኔ ሴቶችን አልጨብጥም ብለዋል። ኢኒ ላ ኡሳፊሑ ኒሳ፣ ሴቶችን አልጨብጥም ብለዋል። ላ ዩቃል ያኒ ሽማግሌ ከሆነ ምን ችግር አለው አይባልም። አይፈራበትም እኮ ፊትና አይባልም። እንደ ነቢዩ አላህን ፈሪ አለ እንዴ? እንደ ነቢዩ የአላህ ኸሽያ የአላህ ፍራቻ ያለበት አለ? የለም። ከዛም ጋር የአላህ መልእክተኛ ምን አሉ? ኢኒ ላ ኡሳፊሑ ኒሳ፣ ሌላን ነገር ስለሚፈሩ እኮ አይደለም የአላህ መልእክተኛ፣ ኢነማ ይህ ሸርዓቸው ስላልሆነ አጅነቢይ የሆነችን ሴት መንካቱ መጨበጡ ስለማይፈቀድ ነው ማለት ነው። ለማ ባየዐ ሰሓበቱ፣ ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም ቃል ኪዳን በገቡላቸው ሰዓት እየጨበጧቸው ነበር፣ እየነኳቸው ነበር። ወንዶችን ሙባየዓ ያረጓቸው፣ ሰላም እያሏቸው ነበር ቃል ኪዳን የገቡላቸው። ወንዶችን ሰላም ብለው ከጨረሱ በኋላ ሴቶች ተራ ሲደርስ አንዷ ሴት እጇን ዘረጋች ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩን ለመንካት ለመጨበጥ። የአላህ መልእክተኛ ምን አሏት? إني لا أصافح النساء፣ እኔ እኮ ሴቶችን ሰላም አልልም፣ በእጅ አልነካካም አሉ። የአላህ መልእክተኛ ስለሚጠሏት አይደለም። إنما لحفظ حق الله تعالى፣ ይህ የአላህን ሐቅ ለመጠበቅ ለሷም በማዘን የአላሁ ተዓላ ቁጣ እንዳይወርድባት ወንጀል ላይ እንዳይወድቁ ነው ይህንን ያደረጉት የአላህ መልእክተኛ። قال لها إني لا أصافح النساء፣ እኔ ሴቶችን አልጨብጥም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማለትም አጅነቢይ የሆኑ ሴቶችን ማግባት የሚፈቀዱልኝን ሴቶችን ከማግባቴ በፊት ልጨብጣቸው ልነካቸው አይፈቀድልኝም፣ ሐራም ነው፣ ወንጀል ነው ማለት ነው። ከዛም ይህንን ሲያረጉ የአላህ መልእክተኛ ያልተመለከተች እንደማይነኩ ሲናገሩ ያልተመለከተች አንድ ሴት ነበረችና ሁለተኛዋ መታ እጇን ዘረጋች። አዛሂር ግልጹ ይቺ ሴት ምንም ነገር አትፈልግም። ያኔ ከነብዩ ነብዩን በመንካት የምትፈልገው ተበሩክን ብቻ ነበር። ከነብዩ የነብዩን እጅ በመንካት በረካን ማግኘት ነበር የምትፈልገው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ሌላን አይፈልጉም። ያኔ በመንካቴ እሷን በመጥፎ ከጅላታለሁ የሚለው ነገር አይከሰትባቸውም የአላህ መልእክተኛ። ከዛም ጋር ምን አሉ? ኢነማ ቀውሊ ሊምራአቲን ከቀውሊ ሊሚአቲ ምርአ፣ ለአንዷ ሴት እኮ የተናገርኩት ንግግር ለመቷችሁ እንደተናገርኩት ነው። ኢኒ ላ ኡሳፊሑ ኒሳ፣ እኔ ሴቶችን አልጨብጥም ብዬ ነግሬያታለሁ ከአንቺ በፊት ለነበረችዋ ሴት። ይህ ሕክም በሁላችሁም ላይ እንጢባቅ ያደርጋል፣ በሁላችሁም ላይ ይገለጻል አሉ የአላህ መልእክተኛ። ከቀውሊ ሊሚአቲ ምርአ። ለዚህ ነው እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? ما مست يد رسول الله صلى الله عليه وسلم يد امرأة قط في المبايعة። የአላህ መልእክተኛ ቃል ኪዳን ባስገቧቸው ሰዓት እጃቸው የየትኛዋንም ሴት እጅ አልነካም ይላሉ። فهذا يحتاج إلى الانتباه፣ ጥንቃቄ ይጠይቃል። አንድ ወንድ ሴትን ሰላም አላላትም ብሎ ማለት አይወዳትም ማለት አይደለም። አጅነቢይ ከሆኑ ሴቶች መካከል ያጎት ልጅ አለች፣ ያክስት ልጅ አለች። አብዛኛው እዚህ ላይ ስለሚከሰት ማለት ነው። ሰላም አላላትም ብሎ ማለት አይወዳትም ብሎ ማለት አይደለም፣ ይጠላታል ማለት አይደለም። ኢነማ የኻፉ ዐለይሃ የርሐሙሃ፣ ስለሚያዝንላትና የአላህ ቁጣ እንዳይወርድ ብሎ ስለሚያስብ ነው። በዚህ የተቋጨ ሊሆን አይገባም፣ ልንናደድ አይገባም። ሀዛ ሸርዑላህ፣ ይሄ አላሁ ተዓላ ያወረደው ሸሪዓ ስለሆነ لأن يطعن أحدكم بحديدة في رأسه خير له من أن يمس امرأة لا تحل له። ከእናንተ መካከል አንዳችሁ ራሱን በብረት ቢወጋ ኸይር ነው ነው ያሉት። ይሄ የተሻለ ነው ሐላል የማትሆንለትን ሴት ከሚጨብጥ። ፈየንበጊ ልኢንቲባህ፣ ጥንቃቄ ልናደርግ ይገባል። ሽማግሌ ያኒ ትልቅ ነውና እሷ ህፃን ነች ችግር የለውም የሚባል ወግ አይደለም ማለት ነው። ፈኢዘን ኢጅማለን በምናይበት ሰዓት በጥቅል ስንመለከተው ሴት ልጅ አጅነቢይ የሆኑ ወንዶች ፊት ለፊት ከሆነች መሸፈን ግዴታ ያለባት አካል ከፊቷ እና ከመዳፎቿ ውጭ ያለውን አካል ሲሆን፣ መሕረም ከሆኑ ከእምብርት እስከ ጉልበት ካለው አካል ውጭ ያለውን፣ ያኔ አባቷ ወንድሟ ከሆኑ ከእምብርት እስከ ጉልበት ካለው አካል ውጭ ያለውን ማየት ይችላሉ፣ ያለ ሸህዋ ያለ ስሜት ማለት ነው። ሴት ለሴት ከሆኑስ ወሀከዛ ማ በይነ ሱረቲ ወሩክባ፣ ሙስሊም ሴት ከሙስሊም ሴት ጋር ከሆነች ከእምብርት እስከ ጉልበት ያለውን አካል ሸፍና ከዛ ውጭ ያለውን ቢተያዩ ሐራም ላይ የወደቁ አይሆኑም ማለት ነው። ካፊር ሴት ከሆነች እሳ ምን አሉ ዑለማዎች? ከዐውራዋ በጭራሽ አትከፍትም የትኛውንም አካሏ ለስራ የምትከፍተውን አካል ብቻ ቢሆን እንጂ። ለስራ ስትጠቀም ሴት ልጅ ይህንኛዋን ልብሷ ምን ታደርገዋለች? ትሰበስበዋለች። ይህ እጇ ይታያል። ካፊሯ ይህንን ብታይባት ችግር የለውም። አንገቷም ሊታይ ይችላል። ለስራ በምትቆምበት ሰዓት ያንን አካል ብትመለከተው ሐራም አይሆንባትም። ከዛ ውጭ ያለውን ግን ልክ እንደ ሙስሊም ሴት አይደለችም፣ ልታሳያት አይፈቀድላትም። ሐራም ነው፣ ወንጀል ነው፣ አላሁ ተዓላ ዘንድ ያስቆጣል ማለት ነው። ወንድ ከሆነስ ያኒ ወንድ ከወንድ ጋር ما بين السرة والركبة ከእምብርት እስከ ጉልበት ያለው ዐውራ ነው። ከዛ ውጭ ያለው ግን ዐውራ አይደለም ማለት ነው። መጨረሻ ላይ ላብራራው የምፈልገው በዚሁ ርዕስ ላይ ከመዝጋታችን በፊት አሰብዩ ወሰብያ፣ ህፃን ልጅና ህፃን ልጅ ወንድና ሴት፣ ሴት ህፃን ልጅና እንደዚሁም ወንድ ህፃን ልጅ ከሆኑ፣ ገና ለጋ የሆኑ፣ ዱነ ተሚዝ ከሆኑ፣ መለየት ካልቻሉ፣ ያኒ 7 ዓመት የሞላቸው ካልሆኑ ዱነ ተሚዝ ናቸው። እድሜያቸው 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ከሆኑ አውራቸው ምንድን ነው ይላሉ ዑለማዎች። ይህንም ማወቅ አለብን። አብዛኞቻችን ልጅ አለን። እንዴት ነው የልጅ አባት ልጅ አለው፣ የልጁን አውራ ማየት ይችላል ወይ? እናት እንደዚሁ፣ ሌሎችም ወንድምም እህት ዱነ ተሚዝ ከሆነ ከ7 ዓመት በታች መለየት ያልቻለ ከሆነ ይላሉ ዑለማዎች ሁወ ላ ዐውረተ ለሁ፣ ዐውራ እንደሌለው ነው የሚታየው ይላሉ። ያኒ ብልቱም ቢታይ የህፃን ልጅ የ1 ዓመት ልጅ የ2 ዓመት ልጅ ወንጀል አይሆንም ማለት ነው፣ ሐራም አይደለም ማለት ነው። ያኒ ሌሎችም አካል ቢመለከቱት ወንጀል ላይ የወደቀ አይሆንም። ይህ የከፊል ዑለማዎች ንግግር ሲሆን ሴት ልጅ ከሆነች ይላሉ ከፊል ዑለማዎቹ። ከፊል ዑለማዎች ምን አሉ? ሴት ከሆነች ግን ብልቷን ሊመለከቱባት አይገባም አሉ። ሐታ ወኢን ካነት ዱነ ተሚዝ የለየችም እንኳን ባትሆን ብልቷን መመልከት አይፈቀድም ይላሉ ከፊሎቹ። ኢላ ሊነሕዊ ልአብ ወአልኡም ወመን የኽዱሙሃ፣ ለእናትና እሷን የእሷን ሁኔታ እሷን የምትንከባከባት ሰራተኛ እንደዚሁም እናትን ይመስል እንጂ ብልቷን መመልከት አይፈቀድም ያሉ ዑለማዎች አሉ። ከፊሎቹ ዑለማ ግን ሴትም ብትሆን ተሚዝ ሙመይዝ እስካልሆነ ድረስ፣ መለየት እስካልደረሰች ድረስ ብልቷን መመልከት ይቻላል፣ ይፈቀዳል ይላሉ ዑለማዎች። አማ ባዕደ ተሚዝ የለየ ከሆነሳ ይህ ህፃን ልጅ 7 ዓመት ከሞላው እንደዚሁም 7 ዓመት ከሞላት የለዩ ከሆነ በኋላ ላ የጁዙ ነዘሩ ኢለል ፈርጅ፣ ወደ ብልታቸው መመልከት አይፈቀድም ማለት ነው። እናትም ልትመለከት አይፈቀድላትም 7 ዓመት ከሞላው ልጇ ወደ ብልቱ፣ አባትም እንደዚሁ ሊመለከት አይፈቀድም ማለት ነው። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።